ሰላም ጤና ይስጥልን። ይህ የዜና ማዕከል ነው። የተከበራችሁ የቻናላችን ቤተሰቦች እንዴት ሰነበታችሁ? እውነታንና ሚዛናዊነትን አጣምሮ ዜናዎችን ለእናንተ የሚያደርሰውን የሰዓቱን ዋና ዜናዎች ይዘን ተገኝተናል። እርስዎም ቪዲዮውን like፣ ቻናሉን subscribe እያደረጋችሁ እስከ ፍጻሜው አብራችሁን ቆዩ። የሸኔ ታጣቂዎች እየተያዙ ጠንካራ ይዞታቸውን እያጡ ነው ተባለ። በአንዳንድ አካባቢዎች በምሽግ ከትህነግና ከሌሎች አጥፊ ቡድኖች ጋር በመሆን ንጹሐንን እየጨፈጨፈ የፖለቲካ ትርፍ ለማግኘት የሚሞክረው አሸባሪ ሸኔ ጠንካራ ይዞታዎቹን ማጣቱ ተነገረ። በአሁኑ ጊዜ በተጠናከረ ሁኔታ በሸኔ ላይ እየተካሄደ ባለው ዘመቻ ኦነግ ሸኔ ጠንካራ የሚላቸውን ይዞታዎቹን ሳይወስድ በግድ እንዲለቅ እየተደረገ እንደሆነ ምንጮቻችን አረጋግጠውልናል። በተለይ በቅርቡ በምዕራብ ወለጋ በንጹሐን ወገኖች ላይ አሰቃቂና ለሕሊና የሚሰቀጥጥ ግድያ በመፈጸም ሸኔ ላይ አሁን ዝርዝሩን መናገር የማያስፈልግ ዘመቻ እየተካሄደበት ይገኛል። በቀጣይ ባሉት ቀናት መንግስት በይፋ ዝርዝሩን እንደሚያሳውቅ ቢጠበቅም ዘመቻው በዋነኝነት ትኩረት ያደረገው የሸኔን ጠንካራ ምሽጎችን መቆጣጠር ሲሆን፣ ሌላኛው ደግሞ ዋነኛ አመራሮችን ማስወገድ ነው። ዘመቻውን በከፍተኛ የፖለቲካና ወታደራዊ አመራሮች እየተመራ መሆኑን ያገኘነው መረጃ ይጠቁማል። ይህ በወታደራዊ መስክ እየተገኘ ያለው ድል በወለጋ ብቻ ሳይሆን ለወለጋ ቅርብ በሆኑና በሌሎች የሸኔ ጠንካራ ምሽጎችን በሚላቸው አካባቢዎች ጭምር እንደሆነ ታውቋል። ከዚህ ጋር በተያያዘ ህብረተሰቡ ሸኔ የኦሮሞ ነጻ አውጪ ሳይሆን ከትህነግ ጋር ለመስራት የፈረመ ለእኩይ ዓላማ የተሰለፈ ጸረ ኦሮሞ መሆኑን ተረድቶ ልጆቹን በማዝመትም ሆነ ሸኔን በመደገፍ እንዳይተባበር ማድረግ ረገድ ውጤታማ ስራዎች መሰራታቸውንና አጥፊና አሸባሪ ቡድን እንደሆነ ብዙዎቹ እየተረዱ ነው ተብሏል። ይህ በሸኔ ላይ የተመዘገበው ድል በወታደራዊ ዘመቻ ብቻ ሳይሆን ወደ ፖለቲካዊ አመራሩም እንዲዘልቅ የአገር ወዳድ ዜጎች ፍላጎት መሆኑ ታውቋል። ጥያቄያቸው እንዲሰማላቸው የሚፈልጉ ወገኖች እንደሚሉት የሸኔ ስኬት በሜዳ ላይ ብቻ ሳይሆን በመንግስታዊና ክልላዊ መዋቅር ውስጥ ባሉ ከሚያስገኘው ድጋፍ መሆኑ ታውቆ ተመሳሳይ የማጽዳት ዘመቻ ከታች እስከ ላይ እንዲደረግ የዜጎች ጥያቄ መሆኑን ለመረዳት ተችሏል። ወደ ሌላኛው መረጃችን ስናመራ ለትግራይ የተገዛው ነዳጅ ከጅቡቲ መግባት ጀምሯል። የኢትዮጵያ መንግስት ዩኤስኤዲ በወር 2 ሚሊዮን ሊትር ነዳጅ ወደ ትግራይ ክልል እንዲያስገባ የፈቀደው ባለፈው ወር ሲሆን ድርጅቱ ነዳጁን የሚያስገባው ከታክስ ነፃ መሆኑን ተገልጿል። ድርጅቱ የገዛውን ነዳጅ የጫኑ የመጀመሪያዎቹ ተሽከርካሪዎች ሐምሌ 19 2014 ዓ.ም ከጅቡቲ ወደ ኢትዮጵያ መግባታቸውን በኢትዮጵያ የአሜሪካ ኤምባሲ ጉዳይ አስፈጻሚ አምባሳደር ትሬስ ጆክሰን አስታውቋል። ትሬስ አክሎ መኪኖቹ ወደ ሰሜን ኢትዮጵያ ይሄዳሉ የሚል ተስፋ እንዳላቸው በሰጡት መግለጫ ገልጿል። ዩኤስኤዲ በኢትዮጵያ በድርቅ ለተጎዱ ማህበረሰብ ክፍሎችም ድጋፍ የሚውል የ488 ሚሊዮን ዶላር ድጋፍ ይፋ ባደረገበት ወቅት ነው። ድርጅቱ ይፋ እንዳደረገው 488 ሚሊዮን ዶላር ድርቅ ባለባቸው አካባቢዎች የሚገኙ ከ4 ሚሊዮን በላይ ሰዎችን ለማድረስም አቅደዋል። ይህንን በአሁኑ ሰዓት ኢትዮጵያ ውስጥ በተከሰተው ድርቅ ምክንያት 8.1 ሚሊዮን ሰዎች እርዳታ እንደሚያስፈልጋቸው ድርጅቱ በጋዜጣዊ መግለጫው ላይ አስታውቋል። በመግለጫው ላይ የፌዴራል መንግስትና ህወሓት ሊያደርጉ ላሰቡት ድርድር የአሜሪካ መንግስት አቋም ምን እንደሆነና የአሜሪካ መንግስት በማን ጥላ ስር የሚደረግ ድርድር እንደሚደግፍ ለአምባሳደር ትሬስ ጥያቄ ቀርበዋል። ጉዳይ አስፈጻሚው የአሜሪካ መንግስት ሁለቱ አካላት ወደ ድርድር ለመግባት መወሰናቸውን በመልካም እንደሚያወያይና ለአፍሪካ ህብረትም ሙሉ ድጋፍ እንዳለው ገልጸዋል። ይህንን ድርድር እንዴት፣ መቼና በምን ሁኔታ ይካሄዳል የሚለው ላይ አቋም እንደማይዝም አስታውቀዋል። ትሬስ ይህንን ሲያስረዱም ንግግሩ እንዴት ይሄድና መቼ ይደረግ የሚል ዝርዝሮች የተደራዳሪዎቹ ጉዳይ ነው። እኛ የእንዴት መከናወን አለበት፣ ምን ምን ይደረግ የሚል ላይ አቋም አይዝም በማለትም ተናግረዋል። በመጨረሻም ሰሜን ኮሪያ ሊቃጣ የሚችለውን ጥቃት በኒውክሌር ጦር መሳሪያ ለመመከት ዝግጁ ነኝ አለች። የሰሜን ኮሪያ መሪ ኪም ጆንግ ኡን ሀገራቸው ከየትኛውም አካል ሊቃጣ የሚችለውን ጥቃት በኒውክሌር የጦር መሳሪያ አጸፋዊ ምላሽ ለመስጠት ዝግጁ መሆኗን አስታውቃለች። ፒዮንግያንግ በፈረንጆቹ 1950 እስከ 1953 የተካሄደውን የሁለቱን ኮሪያዎች ጦርነት ያስቆመውን የጦር ሰራዊት 69ኛው ዓመት የምስረታ በዓል በትላንትናው ዕለት አክብራለች። በመርሃ ግብሩ ላይ ንግግር ያደረጉት የሀገሪቱ መሪ ኪም ጆንግ ኡን ደቡብ ኮሪያ በሰሜን ኮሪያ ላይ ራስን የማጥፋት መርህን በመከተል ከአሜሪካ ጋር ያላትን ግንኙነት እያጠናከረች ነው ሲሉም ወንጅለዋል። ከዚህ ባለፈም ዋሽንግተንና ሱኤል የኒውክሌር ሚሳኤሎቻቸውን በደቡብ ኮሪያ ለማከማቸት እቅድ መያዛቸውን ጠቁሟል። በአንጻሩ ሰሜን ኮሪያ ከአሜሪካም ሆነ ከየትኛውም አካል ሊቃጣ የሚችለውን ወታደራዊ ጥቃት ሙሉ በሙሉ ለመመከት ዝግጁ መሆኗን ነው የገለጸችው። ለዚህም ሰሜን ኮሪያ ልታበለጽግ የቆየችውን የኒውክሌር ጦር መሳሪያ አገልግሎት ላይ ለማዋል አስፈላጊውን ዝግጅት አድርጋለችም ነው የተባለው። ሰሜን ኮሪያ ከ40 እስከ 50 የሚደርሱ የኒውክሌር ጦር መሳሪያዎችን እንዳሏት የሚገመት ሲሆን በአመት ተጨማሪ 6 እና 7 ሚሳኤሎችን ማምረት እንደምትችልም መረጃዎች ይጠቁማሉ። የኪም ቤተሰብ አባላት ከዓለም አቀፍ ማዕቀብ እፎይታ ለማግኘት በማሰብ ምዕራባውያን ወደ ድርድር ጠረጴዛ ለማምጣትና ልማትን ለማሳደግ ወይንም የኒውክሌር ጦር መሳሪያዎችን ጥቅም ላይ ለማዋል ለበርካታ አስርት ዓመታት ሲዝቱ ቆይተዋል። ከቅርብ ወራት ወዲህ የአሜሪካና ደቡብ ኮሪያን ትንኮሳ ተከትለው የሰሜን ኮሪያ ጦር የሚያደርገውን ወታደራዊ እንቅስቃሴ አጠናክሮ መቀጠሉን አርቲ በዘገባው ላይ አመላክቷል። የተከበራችሁ የቻናላችን ቤተሰቦች፣ የዛሬውን መረጃ በዚህ አጠናቀቀን። ቸር ሰንብቱ።